ሰላም ሰላም ውድ የ Marvel English ተማሪዎች፣ እንዴት ናችሁ? ይስሐቅ ነኝ። ደጋግማችሁ በጠየቃችሁት መሰረት ዛሬ ደግሞ የ reported speech ትምህርት ይዤላችሁ ቀርቤያለሁ ማለት ነው። እንደተለመደው በቀላሉ እንድትረዱ አድርጋችኋለሁ። አሁን በቀጥታ ወደ ትምህርቱ እንገባለን ማለት ነው። Reported speech ሲባል ብዙ ጊዜ ማሰብ ያለብን direct and indirect speech የሚባሉ content ኦች አሉ። ምን ማለት እንደሆኑ ታውቋቸዋላችሁ። አሁን ደግሞ በምሳሌና በ exercise የበለጠ አስረዳችኋለሁ ማለት ነው። Direct and indirect speech. There are two ways of reporting what people say to others። እንደሚታወቀው አንድ ሰው የተናገረውን ነገር ለሌላ ሰው ለመናገር ስንፈልግ፣ ለሶስተኛ ሰው መናገር ስንፈልግ ሁለት አይነት መንገድ እንጠቀማለን። የመጀመሪያው መንገድ ሰውየው የተጠቀመውን ቃል በቃል ስንናገር ነው። ለምሳሌ እንደዚህ ማለት እንችላለን። እንደምታዩት direct speech ሲሆን we use the exact words of the speaker under quotation mark፣ ትምህርተ ጥቅስ ውስጥ አስገብተን እከሌ እንዲህ አለ ብለን እናገራለን። ያ direct speech ይባላል። በምሳሌ ያሳያችኋለሁ በኋላ። ሁለተኛው indirect speech ደግሞ ይባላል። Indirect speech ደግሞ ማለት ሰውየው የተናገረውን በራሳችን ቋንቋ ስንገልጸው ነው። እና ብዙ ጊዜ እንደዛ የሰውየውን ቃል ካልተጠቀምን በራሳችን ሪፖርት የምናደርግ ከሆነ ትምህርተ ጥቅስ ምናምን አያስፈልግም። እምላችሁ የሚገባችሁ በ example ነው። እስኪ እነዚህን example እናያቸው። አንደኛው ሙና said, "My mother is here now." ሙና ምንድን ነው ያለችው? እናቴ እዚህ ነች አሁን። ይሄ የሙና ንግግር ነው። My mother is here now። Direct speech የምንለው ይሄ part ነው። My mother is here now። ይሄ የማን ንግግር ነው? የሙና። ይሄ said የሚለው reporting verb ይባላል። ሪፖርት ማድረጊያው verb ተራ ንግግር ከሆነ እንዲህ ያለች፣ ጥያቄ ከሆነ ሙና asked አይደለ? መከረች ከሆነ ሙና advised፣ አስጠነቀቀች ከሆነ ሙና warned። ይሄ reporting verb በብዛት said እንጠቀማለን። He told, she told እንላለን። He asked, he inquired እንላለን። ጥያቄ ሲሆን እንደ ንግግሩ ይወሰናል። ይሄ ንግግር አሁን ጥያቄ ስላልሆነ asked አይደለም። ትዕዛዝ ነገር ስላልሆነ ordered አይደለም። Statement ነው። ተራ አረፍተ ነገር ስለሆነ normally say የሚለውን እንጠቀማለን። አብዛኛውን ጊዜ በ past ነው የሚሆነው። ሙና said፣ ሙና told፣ ሙና asked፣ ይሄ verb ማለት ነው። አንዳንድ ጊዜ ግን present የሚሆንበት ሁኔታ አለ። ሙና says ልል እችላለሁ። ሙና says ካልኩ or ሙና is saying ካልኩ ንግግሩ አላለፈም ማለት ነው። ሙና said፣ ይሄ ግን past ከሆነ ንግግሩ የተደረገው መቼ ነው የተናገራችሁ? Obviously ከሆነ ሰዓታት ወይም ቀናት በፊት ነው ያለችው። ስለዚህ በኋላ ሪፖርት ስናደርገው የምንቀያይራቸው ነገሮች አሉ ማለት ነው። ለማንኛውም direct speech ላይ እንደምታዩት ከ reporting phrase ኡ ቀጥሎ comma አለ። ስርዓተ ነጥብ ወሳኝ ነው። ከዛ quotation mark ይከፈታል። ከዛ capital letter ነው የምንጠቀመው። እንደ አዲስ አረፍተ ነገር ነው። Normally ከ full stop በኋላ ነው የምንጠቀመው አዲስ አረፍተ ነገር ስንሰራ capitalization ላይ የምንጠቀመው። እዚህ ግን comma ቢሆንም quotation mark እንከፍትና በ capital letter my የሚለው M, you can see it, it should be capitalized፣ capitalized መሆን አለበት ማለት ነው። ከዛ my mother is here now, at the end of the sentence end punctuation mark አለ። End punctuation mark ማለት full stop or period፣ ጥያቄ ምልክት፣ exclamation mark፣ እነዚህ የአረፍተ ነገር መጨረሻ የምንጠቀማቸው ናቸው። እነሱ ውስጥ ነው የሚሆኑት። Quotation mark ኡ ሳይዘጋ አድርገዋለሁ ማለት ነው። ፈተናዎች ላይ ብዙ ጊዜ ስትጠይቁ የስርዓተ ነጥብ ጥያቄዎች አንዱ reported speech ነው የሚጠየቀው። ይህም የስርዓተ ነጥብ ሁኔታ መታወስ አለበት። Full stop ኡ ከውጭ ሊሆን አይችልም። ጥያቄ ምልክቱ ከውጭ ሊሆን አይችልም። Exclamation ኑም እንደዛው፣ ማለት የአረፍተ ነገሩ አካል ከሆነ ማለት ነው እንጂ አሁን በሌላ ሁኔታ የሚሆንበት ሁኔታ አለ። እሱን በጥያቄ ስንሰራ የሚያጋጥመን ይሆናል። Anyway, this is called direct speech። Direct speech የሚባለው እንደዚህ ነው። ቀጥታ ስለሆነ ይሄ ስርዓተ ነጥቡ ምናምን ካለ ማለት ነው። እና ይህንን በራሴ ብገልጸው ምንድን ነው ሙና ያለችው ብባል፣ ሙና ያለችው ሙና said that her mother was there then። ሙና ስለ ራሷ እናት ስትናገር እናቴ እዚህ ነች አሁን ነው ያለችው። አሁን ግን እኔ ስለ ሙና እናት የምናገር ከሆነ እናቷ እዛ እንደነበረች ነገረችኝ። የማን እናት? የሙና እናት፣ የእሷ እናት አይደለ? So ሙና ስለ ራሷ my mother ብላለች። እኔ ስለ እናቷ ስናገር ደግሞ her mother እላለሁ። So pronoun ኑ ተቀይሯል ማለት ነው። My ወደ her። ምክንያቱም ሙና ስለ ራሷ እናት ስትናገር my አይደለ? እኔ ደግሞ ስለ እሷ እናት ስናገር የእሷ እናት ማለት ስላለብኝ her mother። ከዛ በተናገረች ሰዓት present ነበር። አሁን ግን እኔ ንግግሩን ከሰማሁ በኋላ ከቆየሁ በኋላ ስለሆነ tense ኡ እዚህ ጋር is የነበረውን was አደርጓለሁ። Here የሚለው እዚህ ማለት ነው። ሙና በተናገረች ሰዓት እዚህ ነው ያለችው። የት ከሆነ እዛ እዛ የተናገረችው ቅድም ስለነበረ ነገር ስለሆነ here የነበረው ወደ there። እንደገና now ብላለች። ያኔ ንግግሩ ሲነገር አሁን ነበረ አይደለ? ግን አሁን ስላለፈ አሁን በምነግራችሁ ሰዓት ያለፈ ነገር ስለሆነ የምነግራችሁ ያኔ ነው የምለው then። So የሆኑ ቅያሬዎች ይታዩአችኋል ማለት ነው አይደለ? ምን ምን ቀየርን? አንደኛ ሙና said ብዬ that ጨምሬያለሁ። Connector የሚያያይዝ ነገር ነው፣ ግዴታ አይደለም፣ ግን አብዛኛውን ጊዜ እንጠቀመዋለን። ሙና said that፣ ከዛ pronoun ቀይረናል። Her ብያለሁ፣ my የነበረውን her። እንደገና is የነበረው present የነበረውን past አድርጌዋለሁ። Adverb ኦች here የሚለው የቦታ adverb ነው። የቅርብ አመልካች ነበረ፣ ወደ ርቀት አመልካች ቀይሬዋለሁ። እንደገና ደግሞ now የሚለው አሁን ነው። ስለዚህ ያኔ ብዬ እቀይረዋለሁ ማለት ነው። So የሁለተኛው sentence reported speech ወይም indirect speech ይባላል ማለት ነው። Reported speech ላይ ምንም የምንጠቀመው ስርዓተ quotation ምናምን አልጠቀምም። You see, ስርዓተ ነጥብ ይሄ quotation mark ምናምን quote unquote ምናምን አልጠቀምም። እንደ ራሴ አረፍተ ነገር አድርጌ ነው የምጠቀመው ማለት ነው። Direct speech እና reported speech በማየት የትኛው direct speech የትኛው reported speech መሆኑን በማየት ይታወቃል አይደለ? Quotation mark ምናምን ካለ direct speech ነው፣ ከሌለ ደግሞ reported speech ነው። Reported speech ሲሆን ቅያሬዎቹን አይተናል። Pronoun ኑን፣ tense ኡንና adverb ኡን እንቀይራለን። እንዴት እንደምንሰራ በኋላ አሳያችኋለሁ በምሳሌ። ለማንኛውም direct speech እና reported speech እነዚህ ናቸው። ከዚህ በፊትም class ላይ ተምራችሁታል። አሁን የበለጠ እያዳበርነው እንሄዳለን። በተለይ ጥያቄ ላይ ስትጠይቁ እንዳትሸወዱ፣ በእርግጠኝነት እንድትመልሱ የሚያደርጉ ፍንጮች አሳያችኋለሁ ማለት ነው። እስኪ ሁለተኛ example number 2፣ "I will help you, the man said." እረዳሃለሁ አለ ሰውየው። This is direct speech አይደለ? ምክንያቱም ያው quotation mark አለ። ይሄ quoted speech ነው የሚባለው። በ quotation mark ውስጥ ያለው quoted speech ይባላል። Reporting phrase ኡ ደግሞ አለ። አሁን የመጀመሪያውና ሁለተኛው ልዩነት ምንድን ነው? የመጀመሪያው ላይ በ reporting phrase ጀመረና quoted speech ኡ ቀጠለ አይደለ? አብዛኛውን ጊዜ እንደምንጠቀመው ማለት ነው። አንዳንዴ ደግሞ quoted speech ኡ ወይም በትምህርት ጥቅስ ውስጥ ያለው መጀመሪያ ሊጻፍ ይችላል። "I'll help you, the man said." ሀሳቡ አንድ አይነት እኮ ነው። ምንድን ነው የሚለያየው? በ quoted speech የምትጀምሩ ከሆነ you see comma ነው የምታደርጉት። መሀል ላይ ስለሆነ እዚህ ጋር full stop ወይም ጥያቄ ምልክት ምናምን አላስገባም፣ comma አደርጋለሁ። እዚህኛው ላይ ግን አሁን period ነው ያለው፣ full stop ነው ያለው። ምክንያቱም it's at the end of the sentence እና at the end of the speech ም ነው። ይሄ ግን speech ኡ አለ፣ quoted speech ኡ አለ። የአረፍተ ነገሩ መጨረሻ ቢሆን "I'll help you" የሚለው ራሱን የቻለ አረፍተ ነገር ነው። ግን full stop አላደርግም። As a rule ማለት ነው፣ እንደ ህግ comma አደርግና "the man said" እላለሁ። ከዛ period እዚህ ጋር እንጠቀማለን ማለት ነው። ስለዚህ በሁለቱም አይነት መንገድ ሊቀርብ ይችላል። የስርዓተ ነጥብ ልዩነቱን በደንብ ማስታወስ አለባችሁ። ፈተና ላይ የ mechanics ጥያቄ ወይም የስርዓተ ትምህርት ጥያቄ ምናምን ስትጠይቁ reported speech ሁሌ ነው የሚጠየቀው፣ ሁሌ አይቀርም። ስለዚህ ይሄን በዚህ አይነት መንገድ ትሰሩታላችሁ ማለት ነው። እሺ ምን አለ? እረዳሃለሁ ሰውየው አለኝ። ምን ማለት ነው? አሁን ሪፖርት ስናደርገው ምንድን ነው? እንደሚረዳኝ ነገረኝ ነው የምለው ማለት ነው። ሁሌ ከ direct speech ወደ indirect speech ስንቀይር ሀሳቡን ነው መጀመሪያ መረዳት። ሀሳቡን በራሳችን ቋንቋ፣ እኛ አማርኛ ነው የምናገረው፣ በአማርኛ እንቀይረውና ከዛ ያንን ወደ እንግሊዝኛ ስንሰራው ይመጣልናል እንጂ ዝም ብለን ህጉን አንድ በአንድ እየቀየርን ብንሞክር በቃ complex ይሆናል መጀመሪያ ላይ at least ማለት ነው። አሁን ግን የምትቀይሩበት መንገድ ምንድን ነው ያልኳችሁ? ሀሳቡን ለምሳሌ "I'll help you" እረዳሃለሁ አለ ሰውየው እና በራሴ ብናገርስ እንደሚረዳኝ ነገረኝ። ማን እንደሚረዳኝ? እሱ። ስለዚህ እንደሚረዳኝ ነገረኝ እሱ የሚለው pronoun ለምሳሌ he ማለት አለብኝ ማለት ይህንን አካታለሁ። So እንደዚህ ይሆናል ማለት the man said that፣ the man said that። ሰውየው ስለ ራሱ ነገር እኔ እረዳሃለሁ ነው ያለው። እኔ ደግሞ ስለሱ ስናገር እሱ እንደሚረዳኝ ነገረኝ ነው። He pronoun ነው you see።
ከዛ will የነበረው ወደ would። ይሄ አቀያየሩን እሰጣችኋለሁ። Modal verb ኦች ሁል ጊዜ will፣ would፣ shall፣ should፣ can፣ could እያልን እንቀይራለን። ሌሎቹ ደግሞ verb ኦች present የነበረው past ማድረግ ነው፣ ብዙም አይከብድም ማለት ነው። He would help ማንን ነው የሚረዳው? እኔን እንደሚረዳኝ ነገረኝ ነው። እኔ ለማለት me እጠቀማለሁ ማለት ነው። እሺ፣ እዚህ ጋር you ብለዋል። እሱ እረዳሃለሁ፣ አንተን እረዳሃለሁ ነበር ያለው። እኔን እንደሚረዳኝ ነገረኝ ስል የምጠቀመው pronoun ተገቢ ይሆናል ማለት ነው። እኔን እንደሚረዳኝ ነገረኝ ማ? እሱ። So man said that he would help me። አቀያየሩን በተመለከተ እንዳልኳችሁ ሀሳቡን በራሳችን ቋንቋ መረዳት ነው። ከተረዳነው በኋላ mechanically ብንሰራው ይገባናል ማለት ነው። ዝም ብለን ቅያሬዎችን apply ብናደርግ ይገባናል እንጂ ሀሳቡን ሳንረዳ ዝም ብለን mechanically ብቻ ህጉን ለመተግበር ብንሞክር complex እየሆነ ይመጣል ማለት ነው። ስለዚህ እንደዚህ እንድትሰሩ አበረታታችኋለሁ ማለት ነው። Quoted speech must start with capital letter። ቅድም እንዳልኳችሁ ነው። Quoted speech ኡ ወይም quotation mark ውስጥ ያለው ሁሌ መጀመሪያ የሚምጣ መሀል ላይ የሚምጣ capitalized መሆን አለበት። ሌላ end punctuation marks፣ እነዚህ full stop፣ እንዲሁም exclamation mark እና question mark ሲኖሩ በ quotation mark ኡ ውስጥ መሆን አለባቸው። ቅድም አይተናል እና ይሄን እነዚህ very important rules ናቸው ማለት ነው። Alright, let's have more። አሁን rules አሉ። Rules of reporting speeches። ሪፖርት ስናደርግ የምንከተላቸው ህጎች ሶስት ህጎች አሉ። እነሱን አንድ ባንድ አሳያችኋለሁ ማለት ነው። Alright, የመጀመሪያው change the tense into past if the reporting verb ወይም say፣ tell ምናምን የሚባሉት በ past ከሆኑ reporting verb ኦቹ ማለት he said፣ he stated፣ he declared፣ he questioned፣ he asked ምናምን እያለን reporting verb ኡ past ከሆነ tense ኡን የንግግሩን tense ወደ past እንቀይራለን አብረን። ምክንያቱም ንግግሩ የተደረገው ስላለፈ አሁን ለሌላ ሰው ስናገር ቀድሞ እንደተነገረ ማሳወቅ መቻል አለብኝ ማለት ነው። ስለዚህ present simple ከሆነ ወደ past simple፣ ያ ምን ማለት ነው? Is ከሆነ was አይደለ? ወይም ደግሞ tell ከሆነ told፣ past አረገዋለሁ ማለት ነው። Present continuous ከሆነ ለምሳሌ is doing ከሆነ was doing አረገዋለሁ ማለት ነው። Present perfect ከሆነ has done ከሆነ had done አረገዋለሁ ወደ past perfect። Already ራሱ past tense ከሆነ ችግር የለውም፣ past አደርገዋለሁ። አብዛኛውን ጊዜ ግን reporting verb ኡና ያኛው እንዳይምታታብን ንግግሩ በ direct speech ላይ ያለው past simple ከሆነ past perfect አደርጋለሁ። ስለዚህ past perfect የማደርገው ለሁለት አይነት tense ነው። Present perfect ም past simple ም ከሆነ ሪፖርቱን ስንቀይር ስንለውጠው ወደ reported speech past perfect አደርገዋለሁ። Past perfect ማለት ደግሞ had plus verb three ነው። Modal verb ከሆኑ ደግሞ can ወደ could፣ may ወደ might፣ will ወደ would፣ shall ወደ should፣ must ወደ had to ምናምን እያለን እንቀይራለን ማለት ነው። እነዚህን በብዙ ምሳሌዎች እየሰራን እናያለን ማለት ነው። ሌላኛው change pronouns depending on reporting phrase ነው የሚለው። ያው pronoun የሚቀየረው እንደ ተናጋሪው። ለምሳሌ ሴት ተናጋሪ ከሆነች የሴት pronoun እጠቀማለሁ። ወንድ ከሆነ የወንድ pronoun እጠቀማለሁ። እንደ ተናጋሪ ሁኔታ ይለወጣል። Okay፣ ብዙ ጊዜ ወደ third person ነው። Third person ማለት ወደ he፣ she፣ it፣ they ወደ እነሱ ነው የሚቀየረው ማለት ነው። ይህን በተለይ በንግግሩ መሰረት አድርገን እንሰራዋለን ማለት ነው። ሌላኛው change words showing nearness into those showing remoteness። አንዳንድ ቃላት በተለይ የጊዜና የቦታ ገላጮች ቅርበትን የሚያመለክቱ በሙሉ ወደ ርቀት አመልካች ይቀየራሉ። ይሄ ከ tense ኡ ጋር ተገናኝቶ ነው። Tense ኡ ማይቀየር ከሆነ ይህንን አንቀይርም። ምን ማለት እንደሆነ በምሳሌ ነው ማሳያችሁ ማለት ነው። ለምሳሌ now direct speech ላይ now የሚል ከሆነ ወደ then ቀይረዋል፣ ያኔ ብዬ ቀይረዋል። Today ከሆነ ያኔ ሲናገር ለራሱ የዛን ቀን today ነበር፣ አሁን ግን አልፈዋል። ስለዚህ አልፎ ዛሬ የሚነገረኝ ከሆነ እሱ ትናንትና የተናገረውን ዛሬ ምን ሪፖርት ማድረግ ከሆነ እሱ ሲናገር today ብሏል። አሁን ደግሞ እኔ ዛሬ ላይ ቆሜ ስለ ትናንትናው ስናገር ያኔ ይላለሁ። ንግግሩ በተደረገ ወቅት ማለት ነው። Today፣ that day፣ here የሆነ there፣ እንዲሁም yesterday ከሆነ already ትናንትና ከሆነ ደግሞ ከትላንት በፊት እንደተናገረ አንድ ቀን ጨምሬ ነው የምናገረው past ለማድረግ ማለት ነው። Day before or previous day፣ ሁለት አይነት መንገድ ነው ያለው። Yesterday ከሆነ day before እላለሁ ወይም previous day ብዬ ቀይረዋለሁ ማለት ነው።
Tomorrow ከሆነ ደግሞ፣ ነገ ከሆነ ደግሞ ከነገ ወዲያ፣ ያኔ በሚቀጥለው ቀን ብዬ እናገራለሁ። Next day or following day። አሁን ይሄ ለሳምንትም ይሰራል። ለምሳሌ last week ከሆነ week before አደርገዋለሁ or previous week አደርገዋለሁ። እንደገና next week፣ አሁን በ tomorrow ፈንታ next week ከሆነ day after, week after or following week ብዬ መቀየር እችላለሁ ማለት ነው። የግድ day ብቻ ላይሆን ይችላል ማለት ነው። በዚህ አይነት መንገድ እንሰራለን። እስኪ ምሳሌዎችን እንስራ፣ statement ኦቹ በመስራት። አሁን የተለያየ አይነት አረፍተ ነገር አለ አይደለ? ተራ አረፍተ ነገር አለ፣ ጥያቄያዊ አለ፣ ትእዛዛዊ አለ፣ exclamation ኖች፣ የተለያየ አረፍተ ነገር ነው ያለው። አሁን የምንሰራው ምሳሌና ጥያቄዎች statement ኦች ላይ ያተኩራል። ተራ አረፍተ ነገር፣ ጥያቄያዊ ያልሆኑት፣ ትእዛዝ ያሉትን በምሳሌና በ exercise እንሰራለን ማለት ነው። በሚቀጥሉት ቪዲዮዎች ደግሞ ጥያቄዎችንና order ኦችን የተመለከቱ ምሳሌዎችና exercise ይዤላችሁ እቀርባለሁ። ለማንኛውም በጥሞና ተከታተሉ። Okay, example number 1. Samuel said, "I did my assignment last night." አሁን direct speech ኡ እንደምታዩት ነው። "I did my assignment last night" ብሏል። ትላንትና የቤት ስራዬን ሰርቻለሁ አለ። ይሄ ሳሙኤል ንግግር ነው። ምን አለህ ብዬ ብጠይቅ፣ አይ ሳሙኤል የቤት ስራውን ከትላንት በፊት እንደሰራው ነው የነገረኝ እላለሁ። ምንድን ነው ያለ ብባል ቀጥታ ሳሙኤል ያለው አይ "I did my assignment last night" ብሏል። ይሄ የራሱ word ነው። ወይም ደግሞ በራሴ አነጋገር አይ የቤት ስራውን እንደሰራ ነው የነገረኝ እላለሁ። አሁን የቤት ስራውን እንደሰራማ እሱ፣ ስለዚህ I ብሏል ሳሙኤል ስለራሱ፣ እኔ ስለ እሱ ስናወራ ደግሞ እሱ እላለሁ፣ he እቀይረዋለሁ ማለት ነው። Did የነበረው past tense ነው፣ ወደ past perfect። Past perfect ደግሞ የግድ had አስገባለሁ፣ had done። ከዛ my assignment ብሏል ሳሙኤል ስለራሱ ሲናገር የቤት ስራዬን ሰርቻለሁ ነው። የማን? የእሱ ነው የቤት ስራ። ስለዚህ የቤት ስራውን እሱ እንደሰራ my የሚለውን የእሱ ለማለት his ብዬ ቀይረዋለሁ። Last night ብለዋል። ስለዚህ the night before ብዬ ቀይረዋለሁ ማለት ነው። አሁን ምንድን ማድረገው ማለት ነው? Samuel said that he had done፣ ምክንያቱም እሱ ስለ ራሱ ሲናገር I ብሏል። እኔ ደግሞ ስለ እሱ ሳወራ he እላለሁ። Did የሚለው past tense ነው። ወደ past perfect had done። ከዛ my ብሏል፣ my assignment ብሏል ስለ ራሱ ሲያወራ፣ እኔ ስለ እሱ ሳወራ his assignment። ከዛ the night before። የሆነ simple ነገር ነው አይደለ? ዋናው ሀሳቡን ካገኛችሁት፣ እንዴት እንደሚቀየር ከገባችሁ ሌላው ቀላል ነው፣ ብዙ አይከብዳችሁም። ቅያሬዎቹን መለማመድ ነው፣ ህጉን መተግበር ብቻ ነው ማለት ነው። እስኪ ሁለት example እንስራ። Maria said, "My dad will call me tomorrow." ማሪያ ምንድን ነው ያለችው? አባቴ ነገ ይደውልልኛል ያለችው። ምን አለች? አባቴ ነገ ይደውልልኛል። ይሄ ቃል በቃል የተናገረችው ነው። ግን ሀሳቡን በራሴ ብናገርስ ምን እላለሁ? አይ አባቷ ነገ እንደሚደውልላት ነገረችኝ አይደለ? አባቷ፣ እኔ ስለሷ ስናገር የእሷ አባት ነው የምለው። So my dad ብላለች። እኔ ስለሷ አባት ስናገር her dad እላለሁ። Will የነበረው would አደርገዋለሁ። ቅድም አይተናል እንዴት እንደሚቀየር አለ። Would call፣ ማንን ነው የሚደውልላት? እሷ ስለ ራሷ ለእኔ ደውላ ነው ያለችው። እኔ ግን ስለ እሷ ሳወራ ለእሷ እንደሚደውልላት አይደለ? Call her እላለሁ ማለት ነው። Tomorrow የሚለው ያኔ እሷ tomorrow ብለው ነበር። አሁን ግን አንድ ቀን ስላለፈ አንድ ቀን ጨምርበታለሁ ማለት next day ብዬ እናገራለሁ ማለት ነው። So እንደዚህ ይሆናል ማለት ነው። Maria said that my dad ብላለች ስለ ራሷ፣ her dad እላለሁ፣ would call her the next day። እሷ he calls me ያለችው፣ will call me ያለችው አይደለ? እኛ ስለ እሷ ስናወራ would call her እንደሚደውልላት ለእሷ፣ tomorrow የሚለው ደግሞ next day። እንዲህ እያደረግን እንሰራለን ማለት ነው። ቀላል ነው አይደል? Let's move on. Okay፣ ይህንን ደግሞ ማስተዋል ያለባችሁ ሁልጊዜ tense ኡ ወደ past አይቀየርም። አንዳንዴ tense ኡ በ present or future ከሆነ፣ reporting verb ላይ ያለው tense present or future ከሆነ የ quoted speech ኡ tense ወደ past አይቀየርም። ምን ማለት መሰላችሁ? ለምሳሌ normally የምንለው she said፣ he said፣ he asked ምናምን አለ የምንለው። ይሄ reporting verb አሁን ግን she says ነው የሚለው። ሁሌ said መሆን ግዴታ አይደለም። እንዲህ በሚሆንበት ሰዓት past ካልሆነ ውስጡ ያለው ይሄ present የነበረውን report speech ላይ past አናደርገው ነው የሚለው። ዝም ብለን ብቻ ወደ past ሁሉንም tense ኦች ወደ past አንቀይርም። ሪፖርት ስናደርግ ማሰብ አለብን ማለት ነው። There are times when you don't change the tense into past። አንደኛው ይሄ ነው። ሌላኛው if we are reporting a fact፣ ስለሆነ ሀቅ ሁል ጊዜ እውነት ስለሚሆኑ ነገሮች የምናወራ ከሆነ past አናደርጋቸውም። ምክንያቱም universal truth በአጠቃላይ በ simple present ስለሚገለጹ ወደ past አናደርግም ማለት ነው። አሁን ይህን ብንቀይረው እንላለን? She says I am 18። ምንድን ያለችው? እኔ 18 ዓመቴ ነው እያለች ነው። አሁንም እንደዛ ነው የምትለው። አሁን she said that she was 18 ካልኩ ይህን ስህተት ነው የሚሆነው። ምክንያቱም ንግግሩ አላለፈም። አሁንም እሷ እንደዛ ነው የምትለው። ምንድን ነው የምትለው ብባል እኔ ምንድን ነው? አይ 18 ዓመቷ እንደሆነ ነው የምትናገረው። አሁንም 18 ዓመቷ ነው። She said ቢሆን ኖሮ ግን 18 ዓመቷ እንደነበረ ነው የነገረችኝ እላለሁ። ያለፈ ስለሆነ ቀይራለሁ። አሁን ግን she says ወይም ደግሞ she is saying ም ሊሆን ይችላል። She will say ም ሊሆን ይችላል። Past እስካልሆነ ድረስ ይሄ ሪፖርት ስናደርግ አንቀይረው ማለት ነው። ስለዚህ ትክክለኛው reported speech ለዚህ ምን ይሆናል ማለት ነው? She says that he is 18። ስለ ራሷ ስትናገር I'm 18 ብላለች፣ 18 ዓመቴ ነው ብላለች። እኔ ደግሞ ስለ እሷ ስናገር 18 ዓመቷ ነው እላለሁ። ነበር አይደለም። ምክንያቱም አሁን ነው፣ አላለፈም ንግግሩ። ሪፖርቱ ያለፈ እስካልሆነ ድረስ tense ኡ አይቀየርም። ሪፖርቱ ማለፍ አለማለፉን በምን አውቃለሁ? እዚህ ጋር ያለው ቃል she says፣ says የሚለው said ቢሆን ኖሮ ንግግሩ የተደረገው በፊት ነበር ማለት ነው። ያን መሰረት አድርጌ tense ኧን I am ይላል። Am ና is አንድ አይነት ናቸው። ያው present simple ናቸው። Am እኮ የሆነው I ስለሆነ ነው እንጂ እንደ is እኮ ነው። Am ና is አንድ አይነት ነው ትርጉማቸው። I ሲሆን am እላለሁ እንጂ I is እኮ ያው grammatical አይደለም እንጂ ትርጉማቸው አንድ አይነት ነው። Alright, present simple ናቸው ሁለቱም፣ አልተቀየረም። Pronoun ኑ ግን ይቀየራል እንደ ተናጋሪ ሁኔታ ስለሆነ ማለት ነው። ተግባባን? እስኪ ሌላ አንድ ደግሞ ምሳሌ። The teacher said፣ መምህሩ ያለው the teacher said፣ አሁን past ነው። Past ስለሆነ tense እንደሚቀየር አስባለሁ። ነገር ግን አንድ ማስታወሻ፣ fact ከሆነ፣ የሚያወራው ሰውየው ስለ universal truth ከሆነ፣ ሁሌ እውነት የሆነ ነገር ከሆነ የምናስታውሰው እውነታዎች ሁሉ በ simple present ስለሚገለጹ tense እንደማይቀየር ነው ማለት ነው። ለማንኛውም teacher ኡ ምን አለ? Addis is the capital of Ethiopia። አዲስ የኢትዮጵያ capital city ነው አለ። አሁን አዲስ አበባ አሁንም የአዲስ አበባ የኢትዮጵያ capital city ነው። ይሄ በቃ አሁን ያለ እውነታ ነው። አሁን ብቀይረው the teacher said that Addis is the capital of Ethiopia was ከሆነ ትርጉሙ ይቀይራል። አዲስ የኢትዮጵያ ዋና ከተማ እንደነበረች ነው የነገረኝ። አሁን ተቀይሯል ማለት ነው። ነገር ግን ይሄ far from reality አይደለም። ምክንያቱም አሁን ያለው አሁንም አዲስ አበባ የኢትዮጵያ ከተማ ነች። So ስንቀይር ህጉን ብቻ apply የምናደርግ ከሆነ we may be misled። ተጠንቅቀን ነው ማለት ነው። ካለው ሁኔታ አንጻር ትርጉም ይሰጣል አይሰጥም የሚለውን ማየት አለብን ማለት that's why ቅድም እንደነገርኳችሁ ሀሳቡን በደንብ ማስተዋል፣ ከዛ ህጉን apply ማድረግ ይጠቅማል። ብዙ exercise ስንሰራ፣ በተለይ solved problem ስንሰራ እየገባን ይመጣል ማለት ነው። I think የሆነ መረዳት ላይ እንደደረሳችሁ ገምታለሁ። አንድ አምስት ጥያቄዎች እስኪ እንስራና test እናድርግ እስኪ። Exercise, choose the best answer። እንደምታውቁት ያው ማትሪክ ላይ ስትጠይቁ ምርጫ ነው። መቼም direct speech ወደ indirect speech or reported speech ቀይር ምናምን የ class exercise ነው፣ እንድትለማመዱት ለማድረግ ነው። ያው ፈተና ላይ በብዛት በተለይ international እና እንደዚህ national exam ኦች ላይ ስትጠየቁ ግን በምርጫ ነው። ስለዚህ ህጎቹን apply ማድረግ በትክክል የሆነው ላይ እናያለን ማለት ነው። ለማንኛውም እስኪ መጀመሪያ ይላል she said፣ okay፣ ይሄ direct speech ነው። Quotation mark ኦቹን comma ውን ምናምን ማየት ያስፈልጋል። My father has gone today። ምንድን ያለችው? አባቴ ዛሬ ሄደዋል ነው። አሁን እሷ ስለ ራሷ አባትን የተናገረችው፣ እኛ ስለ እሷ አባት ስንናገር ምን ማለት እንዳለብን እንላለን? አባቷ። ስለዚህ my father የነበረውን her father ማለት አለብኝ፣ አእምሮ ውስጥ ገና የምጨርሰው ማለት ነው። ከዛ has gone የሚለው present perfect ነው እና ይሄን እቀይረዋለሁ። ሁሌ ረዳት ግስና main verb ካለ ረዳት ግሱን ብቻ መቀየር። አንዳንዴ ተማሪዎች ምን ይሸወዳሉ? Has gone ይላል። Has ን ወደ had፣ እንደገና gone የሚለውን ወደ ሌላ በቃ መቀየር ይፈልጋሉ፣ ግን አይሆንም። በቃ ረዳት ግሱን አንዴ ከቀየርኩ በቃ ቀየርኩት ማለት ነው። Has gone የነበረውን had gone አደርገዋለሁ። Today የሚለው በተናገረች ሰዓት today ነበረ። አሁን ግን ስላለፈ ያኔ ነው። ስለዚህ today የነበረውን that day አደርገዋለሁ ማለት ነው። ይሄን አእምሮዬ ውስጥ አለ። So ምርጫዎች ውስጥ እሄዳለሁ። እስኪ she said that የሚለው beginning ኡ ተቀምጧል። My father has gone today፣ ይሄ ትክክል ነው እንዴ?
Okay, has gone እንደውም ይህም አልተቀየረም። ነገር ግን አሁን እዚህ ጋር said የሚለው reporting verb ኡ past ስለሆነ tense መቀየር እንዳለበት አስባለሁ። ይሄ ምንም አልተቀየረም። ይሄ still direct speech ነው። ስለዚህ A መልስ አይሆንም። B, her father has gone today፣ C, her father had gone today፣ D, her father had gone that day። የትኛው የሚሆን ይመስላችኋል? አንድ ነገር አሁን ለምሳሌ A B C የሚያመሳስል ከ D የሚለይ አንድ ነገር አለ። D ላይ ምን ተጨምሯል? That day የሚል ተጨምሯል። You see, አሁን አንድ concept አለ። Okay, ይሄ ለምን እንደዚህ ሆነ? እነዚህ ሶስቱ ላይ today, today, today ይላል። የዚህ ላይ that day ይላል። አሁን that day ነው ወይስ today ነው መሆን ያለበት? እንደ ትምህርታችን ከሆነ reporting verb ኡ past ከሆነ አልፏል። Tense ኡ መቀየር አለበት፣ adverb መቀየር አለበት። Adverb እና tense ቅያሬ አብሮ ነው የሚካሄዱት። Tense ኡ ካልተቀየረ adverb ኡም አይቀየርም። ርቀት አመልካች ወደሆነ እንትን አንቀይርም። Pronoun ግን ሁሌ ይቀየራል እንደ ሁኔታው። Okay, so she said that my father ብላለች። Her father ማለት አለብኝ። A አይሆንም። B C D ላይ ሁሉም her father ይላል። Has gone የሚለው የእሷ ንግግር ነው። Past መሆን አለበት። Has gone ይላል። ይሄ አልተቀየረም። ስለዚህ A እና B መልስ አይሆንም። Had gone ይላል። D ላይም had gone ይላል። ከዛ today የሚለው ደግሞ እዚህ ጋር እንዳለ ነው፣ አልተቀየረም። ስለዚህ ትክክለኛው መልስ ምን ይሆናል ማለት ነው? D, she said that her father had gone that day። እንዲህ ነው በቀላሉ ይሰራል ማለት ነው። Change ኦቹን ማስተዋል ነው። እስኪ የሚቀጥለው ጋር እንሂድ። He said the book is here። ምንድን ነው ያለው? እሱ አለ መጽሐፉ እዚህ ነው አለ። አሁን ምንድን ነው ያለው ተብላችሁ ብትጠይቁ ልጁ መጽሐፉ እዛ እንደነበረ ተናገረ ነው። Said የሚለው past ነው reporting verb ኡ። ስለዚህ he said that A, the book was there፣ he said that the book was here፣ he said that the book is here፣ he said that the book is there። እንደምታስተውሉት he said የሚለው past ነው። ስለዚህ tense ኡ መቀየር አለበት። Book is የሚለው አሁን የ past መሆን አለበት አይደለ? እና እዚህ ጋር was ይላል፣ እዚህም ጋር was ይላል። እነዚህ C ና D ላይ ጋር አልተቀየረም። ስለዚህ መልስ ሊሆኑ አይችሉም C ና D። ከዛ here የሚለው የቅርበት አመልካች ነው። እዚህ tense ከተቀየረ reported speech ላይ ወደ ማራቅ አለብኝ አይደለ? Here የነበረው there መሆን አለበት። ስለዚህ there የሚለው D ላይ ያለው ምርጫ መልስ ይሆናል። እዚህ ጋር ያለው አሁን A ላይ አለ፣ ግን እዚህ ጋር አሁን የ D እና የ A ን ስናወዳደር እዚህ ጋር tense ኡ አልተቀየረም። D ላይ አይደለ? The book is here። እዚህ ጋር tense አልተቀየረም። D ም አይሆንም ማለት ነው። A ላይ ደግሞ there ይላል። Okay, sure። እንደገና was ይላል፣ ተቀይሯል። So ትክክለኛ መልስ ምን ይሆናል ማለት ነው? A። እንዲህ እያደረግን ምርጫዎቹን በቀላሉ እንሰራለን። አሁን አንዳንዴ ይሄ simple sentence ናቸው፣ plus ደግሞ አጫጭር ናቸው። ረጅም ሲሆን ብዙ pronoun involve ምናምን ሲያደርጉ practice አድርጉ። ጥያቄዎችን አሁን ባያችሁት ቪዲዮ መሰረት exercise ኦችን ስሯቸው እስኪ በ confidence። እያንዳንዱ ጥያቄ አንድ ነገር ያስተምራችኋል። ስለዚህ the more you do, the better you understand። Okay, እስቲ ሶስተኛው እንሂድ እስኪ። ቤቲ, what did your friend tell you when you met her last week? ቤቲ፣ ይሄ የቤቲ ንግግር ነው። ምንድን ነው ያለችሽ ጓደኛሽ ባለፈው ሳምንት ስትገናኙ ነው። አይ እንዲህ ነው ያለችኝ ልትል ነው ሃናን። She told me that her father፣ አሁን ምን እንደነገረቻት ሪፖርት አድርገው ነው። She said ብላ direct speech አይደለም የተጠቀመችው። She told me that, she said that እንደማለት ነው አይደለ? ይሄ she told me that, she said me that አይደለም። Say ከሆነ ይሄ object ኡ አያስፈልግም። She said that ነው የሚለው። Tell ከሆነ ግን told me that፣ እንዲህ ብላኝ ነበር። አሁን reported speech ነው ይሄ። ምክንያቱም she told me that ምናምን ብላለች። ስለዚህ ቀጥሎ የሚመጣው የተቀየረ የ reported speech ቅያሬዎች ሁሉ ያሉት መሆን አለበት። እስኪ ምርጫውን እስኪ። She told me that her father is going to Beijing next week ነው መሆን ያለበት። Her father was going to Beijing next week ነው ወይስ her father is going to Beijing the following week ነው or was going to Beijing the following week? ማስተዋል ያለብን ነጥቦች reported speech ነው፣ statement ነው። She told me that በሚለው አውቀናል። ስለዚህ tense ኡ የተቀየረ መሆን አለበት፣ past መሆን አለበት። Adverb ኦቹ የቅርብ አመልካች ሩቅ መሆን አለባቸው። እስኪ እያንዳንዱ ለምሳሌ እዚህ ጋር is going to አልተቀየረም። Was going to የሚል መሆን ነበረበት አይደለ? አልተቀየረም። ስለዚህ automatically መልስ መሆን አይችልም። እንደገና next week የሚለው reported speech ላይ following week ምናምን the week after የሚል ነው እንጂ next week as it stands አንጠቀምም አይደለ? Unless ያው tense ኡ ካልተቀየረ በስተቀር ማለት ነው። አሁን B ስናየው እስኪ፣ her father was going to, alright, is የነበረው was ሆኗል ወይም past tense ሆኗል መሆን ይችላል። Still ግን past ሆኖ next week የሚለው መሆን የለበትም አይደለ? አይመጣም። ይሄ መቀየር አልነበረበት adverb። ስለዚህ ይሄ ነው። C is going to Beijing the following week። አሁን C ና D ላይ ደግሞ ሁለቱም the following week አለበት። አሃ፣ ይሄ አሁን ተቀይሯል። ነገር ግን እዚህ አካባቢ አሁን እዚህ ጋር is አለ፣ እዚህ ጋር was አለ። ይሄኛው አልተቀየረም፣ ይሄ ተቀይሯል። ስለዚህ ትክክለኛው መልስ ምን ይሆናል ማለት ነው? D. She told me that her father was going to Beijing the following week። አሁን ይህ ጥያቄ እንደምታዩት direct speech, indirect speech ብሎ የሚነግራችሁ ሰው የለም። ዝም ብላችሁ እስካሁን ስለሰራችሁ ይሄ ነገር ንግግሩን አይታችሁት የአረፍተ ነገሩ ሁኔታ አይታችሁ reported speech እንደሆነ ራሳችሁ መረዳት አለባችሁ። እስካሁን በሰራነው example መሰረት ከተረዳችሁ በኋላ የተቀየረውን ነው የምትቀጥሉት ማለት ነው። Okay፣ ስትመልሱ ዝም ብላችሁ አትመልሱም። ለምን ይሄ የሆነ? Okay, she told me that የሚለው የሪፖርት እየተደረገ ነው፣ reported ነው ወይም indirect speech ነው። Indirect ከሆነ ደግሞ application ኑ አሉ እነዚህ rule ኦቹ አለ፣ tense change፣ adverb change፣ pronoun change ምናምን የሚሉትን አይተን እንሰራለን ማለት ነው። Let's have another example. The boy says, "I like football." ይሄ direct speech ነው እና the boy ምን ይሁን? አሁን ምርጫዎቹን አይተን ጥያቄውንም እስኪ the boy says that he likes football። አሁን ይሄን አይታችሁ ምርጫዎቹን አይተን ምንድነው reported speech እንደሆነ እናውቃለን ማለት ነው። So the boy says, "I like football." ልጁ ምን አለ? ኳስ እወዳለሁ። አሁን the boy says that he liked football ነው። The boy said that he had liked football. The boy says that I like football. The boy says that he likes football. የትኛው የሚሆን ይመስላችኋል? ከቸኮላችሁ መልሱን miss ታደርጋላችሁ። A ይሆናል እንዴ? The boy says that he likes football። አሁን ይሄ ንግግሩ the boy says ነው የሚለው፣ said አይደለም። Reporting verb ኡ present ከሆነ tense ኡ አይቀየርም። Tense ማለት verb ኡ ማለት ነው። ወደ past አይደረግም። Like የነበረው liked አላደርገው፣ ምክንያቱም says ነው። Said ቢሆን ኖሮ ግን like ን liked አረገው ነው፣ ወደ past ቀይረው ነበረ። ይህን ማስተዋል አለብኝ። ስለዚህ the boy says ካልኩ ይሄኛውን he liked አላረግም። He likes still simple present መሆን ነበረበት ማለት ነው። ነገር ግን ሰውየው ስለ ራሱ ሲናገር ልጁ እኔ ኳስ እወዳለሁ ነው። እኔ ስለ እሱ ሲናገር እሱ ኳስ ይወዳል ነው። So pronoun ኑ ተቀይሯል። Yes, pronoun ኑ he መሆን አለበት፣ እንስማማለን። ነገር ግን says ብሎ እዚህ ጋር liked አይልም ማለት ነው። Match አያደርግም። ተግባባን? Simple እዚህ ጋር present ከሆነ ይህም present መሆን አለበት። ይሄ past ከሆነ ደግሞ ይሄ ደግሞ የ past past መሆን አለበት። እስኪ ነው the boy said that he had liked football። አሁን የሪፖርቱ አረፍተ ነገሩ ልክ ነው። The boy said that፣ አሁን said ባደርገው the boy said that ልጁ ምን ብሎ ነበረ? He had liked football። ሲጀመር እዚህ ጋር አረፍተ ነገሩ ነው የምናየው። ይሄኛው said ቢሆን ኖሮ probably እንደዚህ አይነት አረፍተ ነገር እንጠቀም ነበር። ግን like ሲጀመር liked ነው እንጂ የሚሆነው past perfect አይሆንም። ሲጀመር እዚህ ጋር says ደግሞ የሚለውን አይተን እዚህ ጋር መቀየር ግዴታ የለብንም። በቃ ባለበት ነው የምንቀይረው። Direct speech ላይ ያለውን reporting verb status ይዘን አሁን ለምሳሌ simple present ነው፣ እዚህም ላይ simple present መሆን አለበት። So B መልስ አይሆንም ማለት ነው። C, the boy says that I like football። ልጁ ምን አለ? The boy says that I like football። ልጁ ኳስ እወዳለሁ አለ። ይህ አሁን ትክክል ይመስላል፣ ግን ትክክል አይደለም አይደል? ስለ ራሱ ሲናገር I like football ብሏል። እኔ ግን ስለ እሱ የምናገር ከሆነ the boy says that he፣ ማን ነው የሚወደው? እኔ ነው የምወደው ወይስ እሱ ነው ኳስ የሚወደው? እንደ ንግግሩ እሱ። So he likes መሆን ነበረበት። ስለዚህ ይሄ pronoun change አልተቀየረበትም፣ መልስ አይሆንም ማለት ነው። D the boy says that he likes football። ልጁ ምን አለ? ኳስ ይወዳል። ኳስ እንደሚወድ ነገረኝማ እሱ። አሁን ይህ ትክክለኛ መልስ ነው። ምክንያቱም the boy reporting verb ኡ simple present ነው። እሱን ጠብቄ ነው የምጓዘው። Past ማድረግ ግዴታ አይደለም። ከዛ ካልተቀየረ ደግሞ reporting verb ኡ present ከሆነ ወይም past ካልሆነ tense ኡ አይቀየርም። Present ከሆነ present፣ past ከሆነ past ብለናል። So he likes። አሁን only change ምንድነው? እዚህ ጋር like የነበረው likes። Like እና likes በነገራችን ላይ አንድ አይነት ናቸው። ወደደ ወደደ አይደል? S መጨመሩ ምንም አይጨምርም። ምንድነው የሚያሳየው? ይሄ he, she, it የምንጠቀመው third person singular ስለሆኑ ያን ለማሳየት ነው s የምንጨምረው እንጂ ለምሳሌ eat እና eats አንድ አይነት ናቸው። Come እና comes አንድ አይነት ናቸው። S የሚጨመረው verb ኦች ላይ subject ኡ singular መሆኑን ለማሳየት እንጂ፣ እንደገና ደግሞ third person መሆኑን ለማሳየት እንጂ ምንም የትርጉም ለውጥ አያመጣም። ይሄን ማወቅ አለባችሁ። Eat, eats ማንኛውም verb ላይ ማለት ነው። Verb one ላይ s ስትጨምሩ ወይም es ስትጨምሩ የሚያሳየው ምንድን ነው? Subject ኡ third person singular መሆኑን፣ he, she, it ምናምን አይነት መሆኑን ለማሳየት እንጂ የትርጉም ለውጥ አያመጣም። Right። ስለዚህ he like አልልማ፣ በዛ ምክንያት ነው ማለት ነው። So ትክክለኛው መልስ D ነው ማለት ነው። እስኪ አንድ የመጨረሻ ጥያቄ እንስራ። 5. The manager said that the company blank new procedures as of the previous month። ይሄ የማትሪክ ጥያቄ ነው እና አሁን እኔ ያው relevant ነው ብዬ ነው ያመጣሁት፣ የተገናኘ ነው ብዬ ነው ያመጣሁት። እስኪ መልሱ። The manager said that, well, ይህም በማየት ብቻ reported speech መሆኑን ትረዳላችሁ። Plus ደግሞ reporting verb ኡ past መሆኑን ትረዳላችሁ። ይሄ past ከሆኑ አብሮት የሚቀጥለው tense past ነገር መሆን እንዳለበት አእምሯችሁ ላይ አስቀምጡት። ምን ካልሆነ በስተቀር፣ universal truth or fact ካልሆነ በስተቀር፣ እዚህ ጋር reporting verb ኡ past ከሆነ ቀጥሎ የሚመጣው past መሆን አለበት። So ምንድነው ሰው ያለው? The manager said that the company blank new procedures as of the previous month. So will introduce, had introduced, has introduced እና introduced። መልሱ ምን ይሆን? መቼም reporting verb ኡ past ከሆነ tense ኡ የተቀየረ መሆን አለበት ወደ past, any form of past። So will introduce ይሆናል? አይሆንም፣ አይሆንም። በዛ ላይ previous month ስለሚል past የ past verb ነው መሆን ያለበት። ይሄ future ነው። Had introduced, okay፣ ይህን አስባለሁ። ይሄ past ነው ይሆናል። Has introduced ይሄ present ነው። Has ብሎ መቼም past አይባልም አይደለ? ይሄ አይሆንም። D ስ introduced እሱም past ነው። It's between B and D። በ B እና በ D መካከል ማስተዋል ነው። እንግዲህ እንደምታውቁት ሁሌ reporting verb ኡ past ከሆነ tense ኡ የተቀየረ መሆን አለበት። Simple present እንኳን ቢሆን ወደ ምን ይቀየራል ብለናል? ወደ past perfect ይቀየራል ብለናል። So በተማርነው ህግ መሰረት had introduced ምርጫዎች ውስጥ ሁለቱ ስለመጡ ይሄኛው መልስ ትክክለኛ ይሆናል ማለት ነው። ሰውየው ተናገረ። ስለምንድን ነው የተናገረው? ቀድሞ ስለሆነ ነገር። ሁሌ ከሁለት past ኦች ስለቀደመ ነገር የምንናገር ከሆነ past perfect ወይም had ያለበትን ነው የምንመርጠው። በዚህ መሰረት መልሱ B ይሆናል ማለት ነው። Alright ውድ ተማሪዎች፣ ይሄ ነገር በደንብ እንደገባችሁ እርግጠኛ ነኝ። ብዙ ጥያቄዎችን ስሩ። እኔም ሌሎች የ grammar mixed ጥያቄዎች ላይ ይዤ ስመጣ test እያረኳችሁ እንደተረዳችሁ እንዳልተረዳችሁ ለማረጋገጥ እሞክራለሁ። አሁን የሚቀረን ሌላ አይነት tense፣ ለምሳሌ ጥያቄያዊ አዘል አረፍተ ነገር ቢቀርብ እንዴት ነው ሪፖርት የምናደርገው? ትዕዛዛዊ ቢመጣ እና ሌሎች አይነት አረፍተ ነገሮች ቢመጡ እንዴት ነው የምንጠቀመው? እንዲሁም ትክክለኛ reporting verb፣ እንደ መልእክቱ የሚመጥን reporting verb በተከታታይ ቪዲዮዎች እለቅላችኋለሁ። ትምህርቱን እንደወደዳችሁት እገምታለሁ። ያው እንደተለመደው like፣ share፣ subscribe አድርጉ። ጓደኞቻችሁ ንገሯቸው፣ ይጠቀሙ። እንዲሁም comment box ላይ ተጨማሪ የምትወዷቸውን እንዲህ የሚከብዳችሁን ነገር አንዳንድ ነገር ጠይቁ። ተጨማሪ ቪዲዮዎችን ይዤላችሁ እመጣለሁ። ለዚህ ግን ይበቃናል። Goodbye.